እንግዲህ ስለ millennium kingdom ኡ ወይንም ደግሞ ስለ ሺህ ዓመት መንግስት እየተነጋገርን አለን። ዛሬ የመጨረሻ የመጠቅለያ ሀሳብ ነው የምንናገረው። እስከ አሁን ድረስ በፍጻሜው ዘመን ስንማር 9 ሳምንታቶችን ተምረናል። 9 ሳምንት በጣም ይገርማል እና ደስ አይልም? 9 ሳምንት ተምረናል እና 9 ሳምንት ውስጥም አንዳችሁም ብዙ አልጎደላችሁም። የተወሰኑ ሰዎች ያው ሀገር ቤት ስለነበሩ ነው። ብዙዎቻችሁ ግን ይደርሳችኋል። ጥሩ እየተማርን አለን። እግዚአብሔር አምላክ የተባረከ ይሁን እና ቁጭ ብሎ የጌታን ቃል መማር በራሱ ጥሩ ነው። መማር ብቻ ሳይሆን ሰው ጥያቄ ሲፈጠርበትም ጥሩ ነው። ጥያቄ ሲፈጠርበት በራሱ ጥሩ ነው። ምክንያቱም ለዛ ጥያቄ መልስ ሲፈልግ ብዙ ነገር ደግሞ ሌላ የሚማረው ነገር ስላለ ማለት ነው። እና ዛሬ ስለ ሺህ ዓመት መንግስት እንነጋገራለን። ይሄ የሺህ ዓመት መንግስት የሚባለው የመጽሐፍ ቅዱሳችን ተስፋ ነው። በተለይ ደግሞ ለአባቶቻችን ለቀደሙት ለነ አብርሃም፣ ለነ ይስሐቅ፣ ለነ ዳዊት፣ ለብሉይ ኪዳን ነቢያቶች በሙሉ የተሰጠ ተስፋ ነው። የእስራኤልም ተስፋ ነው ይሄ የሺህ ዓመት መንግስት የሚባለው። እንደገናም ደግሞ የአማኞችም ደግሞ የንግስና ጊዜ ነው። ከንጉሱ ጋር አብረው በዙፋን የሚቀመጡበት ጊዜ ነው ይህ የሺህ ዓመት መንግስት ማለት ነው። እና ይሄን ራእይ ምዕራፍ 20 ላይ ሄደን ከዚህ በፊት አንብበን ነበር እና አማኞች ከጌታ ከኢየሱስ ክርስቶስ ጋር አብረው እንደሚቀመጡ፣ በዙፋን እንደሚቀመጡ ተመልክተን ነበረ። ይህንን ማለት ነው። እና ይህን ትንሽ የሚሊኒየም ሀሳቡን ባለፈው ጠቅለል ለማድረግ ስለቸኮልኩኝ ብዙ አልነገርኳችሁም እና ዛሬ ግን በተወሰነ መንገድ ትንሽ ነገር ልንገራችሁ እና የሚሊኒየም የሚለው ነገር ምንድን ነው ምናምን የሚል ሰው ድንገት ጥያቄ ሰዎች ሊኖሯቸው ስለሚችል እሱንም ትንሽ ማብራራት ይኖርብኛል። እና ይሄ ሚሊኒየም የሚለው ሀሳብ የላቲን word ነው፣ by the way የላቲን ቃል ነው። እና ምን ከሚል ቃል ነው የመጣው? Mille ከሚል ቃል ነው የመጣው። Mille ማለት ምንድነው? 1000 year ማለት ነው። 1000 ዓመት ማለት ነው። Mille ማለት በራሱ በላቲን ቋንቋ ይሄ 1000 የሚል እሳቤ አለው። ከዛ annum የሚል ቃል ደግሞ አለው። Annum የሚለው ደግሞ አመት ለማለት ነው። ያኛው ሺህ ነው፣ ይሄኛው አመት ነው። ስለዚህ ምንድነው milli annum የሚለውን የላቲን ቃል ተወስዶ ነው ሚሊኒየም የሚለው ሀሳብ የመጣውና ስለዚህ 1000 ዓመት የሚል ሀሳብ ነው ይዞ በመጽሐፍ ቅዱስ ውስጥ የምናገኘው ማለት ነው። Specifically ቁጥር የተሰጠው ራእይ መጽሐፍ ምዕራፍ 20 ላይ ነው። የዚህ ዘመን የሺህ ዓመቱ ዘመን ቁጥር የተሰጠው፣ በሺህ ዓመት መንግስት ተብሎ ቁጥር የተሰጠው ራእይ ምዕራፍ 20 ላይ ነው ይሄ ሀሳብ የተሰጠው። በብሉይ ኪዳን ግን ይሄ ዘመን ቁጥር ባይሰጠውም ግን መሲሁ መጥቶ በጣም golden time እስራኤል እንደምታሳልፍ የብሉይ ኪዳን ነቢያቶች ትንቢት ነበረ እና ብዙዎቹ ያንን ዘመን እያዩ ነበረ የሚተነብዩት። ያንን ዘመን መሲሁ ይመጣል የሚለውን ዘመን ነው የሚያዩት የነበረው። በብሉይ ኪዳን እግዚአብሔር በሰማይ reward እንደሚከፍላቸው ምናምን አያውቁም፣ ታውቃላችሁ። እና እግዚአብሔር እነሱ በብሉይ ኪዳን የሚያስቡት ምንድን ነው? ለአብርሃም የገባውን ተስፋ እግዚአብሔር ምን ያደርገዋል ነው የሚሉት፣ ይፈጽመዋል ይላሉ። እና እግዚአብሔር የተናገረውን ምን ያደርጋል? ይፈጽማል፣ ያደርጋል ነው የሚሉት። ስለዚህ ብዙ ጊዜ ትንቢታቸውንም ስንመለከት ከምድር ጋር በተያያዘ ጉዳይ እግዚአብሔር ታድሶ እንደሚያመጣላቸው፣ እንደገና ደግሞ መንግስታቸው ደግሞ መሲሁ እንደሚሆን የሚናገሩበትን ያንን ነገር ነው የምንመለከተው። እግዚአብሔር አምላክ ይባረክ። እኛ ደግሞ በቤተ ክርስቲያን በጳውሎስ ትምህርት ውስጥ ያለን ሰዎች፣ በጴጥሮስ እንዲሁም በጌታችን በኢየሱስ ክርስቶስ ስለ ቤተ ክርስቲያን በተሰጠው ትምህርት ውስጥ ያለን ሰዎች ደግሞ እኛ ደግሞ የዘላለም ሕይወት ብለን ነው ተስፋችን። የዘላለም ሕይወት፣ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ ቦታ location ምናምን ከዛ በኋላ ቀስ ብሎ ይታሰብበታል። ግን ምንድን ነው? የዘላለም ሕይወት አደለ? እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያ የዘላለም ሕይወት ለእኛ ቤትም ይሁን ይመቸናል፣ ከጌታ ጋር ብቻ ይሁን። አሜን። ቤትም ይሁን እግዚአብሔር በሰማይም ያድርገን ይመቸናል። By the way ሰማይ ራሱ እኮ ጌታ ከሌለበት ምንም አያምርም። ጌታ ከሌለበት ከምድር በታች ብትወርዱ ጌታ ካለበት ያምራል፣ ደስ ይላል። ምድር ላይ ብትሆኑ እግዚአብሔር ካለበት ያምራል። ምድር ላይ ብትሆኑ እግዚአብሔር ከሌለበት አያምርም። ስለዚህ አምላካችን በመካከላችን ሆኖ የተገኘበት ቦታ ላይ ሁሉ ለእኛ መንግስተ ሰማያት የምንለው ወይንም ደግሞ የሰማይ መንግስት የሚገዛበት ቦታ የምንለው ጌታ የተቀመጠበት ቦታ ማለት ነው። እግዚአብሔር ይመስገን። ስለዚህ ዋናው ዓላማችን ተስፋችን ከንጉሱ ጋር ከኢየሱስ ጋር አብሮ መኖር እንጂ ወዳጆቼ ይሄ ነው ያ ነው የምንለው ነገር የለንም ለማለት ነው። አሜን። እግዚአብሔር አምላክ የተባረከ። ስለዚህ ዛሬ ስለ ሺህ ዓመት መንግስቱ ከባለፈው የተወሰነ ነገር ቀጥለን እንማርና ጠቅልል አድርገን እንጨርሳለን ማለት ነው። እንግዲህ በሺህ ዓመት መንግስቱ በዚህ ምድር በምንኖርበት ጊዜ ቤተ ክርስቲያን ከክርስቶስ ጋር ዳግመኛ ትመጣለች፣ ወደ ላይ ትወሰዳለች፣ ትነጠቃለች። ከዛ በኋላ ከንጉሱ ጋር አብራ እንደምትመጣ ራእይ ምዕራፍ 19 ላይ ተመልክተናል። ከቅዱሳን ጋር እሱ እንደሚመጣ ዘካርያስ መጽሐፍም በቃ እግዚአብሔር ከቅዱሳን ጋር አብሮ እንደሚመለስ የተናገረበትን ባለፈው አንብበናል። እና ልክ ሲመጣ በዚህ ምድር ላይ መንግስቱን ሲያደርግ የሚሆነው ነገር ምንድን ነው የሚለውን ሐሳብ ነበር ባለፈው እየተማርን የነበረው። ዛሬ ለመቀጠል ያህል ምን ይሆናል በዚህ ምድር ላይ ኢየሱስ በሚገዛበት መንግስት ላይ? ኢየሱስ ክርስቶስ እዚህ ምድር ላይ የሚገዛው በመንፈስ አይደለም ወዳጆቼ፣ ከሰማይ ሆኖ በማይታይ በድምፅ አይደለም የሚገዛው። እዚህ ምድር ላይ literally physically ኢየሱስ ክርስቶስ የእግዚአብሔር ልጅ የማርያም ልጅ የሆነው ከሰው የተወለደው አምላክ የሆነው ጌታ እዚህ ምድር ላይ physically ቁጭ ብሎ በዳዊት ዙፋን ላይ ይገዛል። ቁጭ ብሎ ይገዛል። ስለዚህ የዛን ጊዜ እሱ በሚገዛበት ጊዜ ምን ይሆናል ነው የሺህ ዓመት መንግስቱን የሺህ ዓመት መንግስት ያስባለው by the way ሺህ ዓመት ስለተቆጠረ ሳይሆን ኢየሱስ ክርስቶስ ወንበሩ ላይ ስለተቀመጠ ነው። እግዚአብሔር ይመስገን። ስለዚህ በዛ ጊዜ ምን ይሆናል? ጌታ በዳዊት ዙፋን ላይ ሲቀመጥና በዳዊት ወንበር ላይ እንደተነገረው እንደ እግዚአብሔር ቃል ሲቀመጥ ምን ይሆናል የሚለውን ሐሳብ ነው የምናየው። ፈጠን ፈጠን እያልኩ እንግዲህ አንድ የተወሰኑ ሐሳቦች እነግራችኋለሁ። እግዚአብሔር ይመስገን። የመጀመሪያው የሚሆነው ጌታ ልክ ሲመጣ የሚሆነው ምንድን ነው? ለሕዝቡ በሙሉ ማለት ነው ዋጋ የሚከፍልበት ጊዜ ነው የሚሆነው። ዋጋ ይከፈላል። በዚህ አሁን ወዳጆቼ የሚያገለግሉ የማያገለግሉ፣ ኧረ እባካችሁ አገልግሉ፣ ኧረ እባካችሁ ተው ጸልዩ፣ ኧረ እባካችሁ ተቀደሱ፣ ኧረ እባካችሁ እንደዚህ በሉ የምንባልበት ነገር በሙሉ በኋላ ላይ ዋጋ አለው። ዋጋ የሌለው ነገር የለም። By the way እዚህ ምድር ላይ ዋጋ የሌለው ነገር የለም። በነፃ የሚባል ነገር የለም። በነፃ የሚባል ነገር የለም። ሁሉን ነገር ካያችሁት ከበስተጀርባው አንድ የሆነ cost የሚያደርግ ነገር አለ። እግዚአብሔር ይመስገን። ልክ እንደዛው invest ስታደርጉ በእግዚአብሔር ቤት ውስጥ እድሜያችሁን፣ ጊዜያችሁን፣ ላባችሁን፣ ሁለንተናችሁን መስዋዕት ስታደርጉ እግዚአብሔር ቆጥሮ ደግሞ ዋጋ የሚከፍልበት ጊዜ ደግሞ አለ። ስለዚህ በሺህ ዓመት መንግስቱ የሚሆነው ነገር ምንድን ነው ካላችሁ በዛሬው ትምህርታችን የመጀመሪያ የሚሆነው እግዚአብሔር ለቅዱሳኑ reward የሚያደርግበት ጊዜ ይሆናል። በቃ reward የምንደረግበት ጊዜ ይሆናል። እግዚአብሔር ይመስገን። አሜን። መጽሐፍ ቅዱስ የተወሰኑ ጥቅሶች እናንብብና ከዛ በኋላ ወደሚቀጥለው ሐሳብ እንሄዳለን። እንደዚህ ይላል በቆላስያስ ምዕራፍ 3 ቁጥር 24 ላይ ጳውሎስ እንደዚህ ብሎ ይናገራል። ብዙ ጥቅሶች ነው ያሉት፣ ግን እንደው የተወሰነውን ግማሹን እንኳን ባነብ ብዬ ነው። ቆላስያስ ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል። እንዲህ ይላል ከቁጥር 22 ጀምሮ፣ ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ ይላል። በቅን ልብ ታዘዙ ይላል። ለምንድን ነው የሚታዘዙት? ጌታቸው ዋጋ እንዲጨምርላቸው ነው? ይሄኛው ያለው ጌታ የስጋ ጌታቸው no። ከዛ ቁጥር 23 ለሰው ሳይሆን ለጌታ፣ ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት፣ ጌታን እያያችሁ። ከዛስ ቁጥር 20 ላይ ቁጥር 24 ላይ ምን ይላል? ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና ይላል። ኢየሱስ ጌታ ነው። ብድራትን ምን ታደርጋላችሁ? ትቀበላላችሁ። አያችሁ፣ ለጌቶቻችሁ በሰላም ስትኖሩ፣ በሰላም ስታገለግሉ፣ ምን ስትሉ ለጌታ ብላችሁ አገልግሉ ይላል። ከዛስ በኋላ እግዚአብሔር ደግሞ በስተመጨረሻ ምን ያደርጋል? ብድራት ምን ያደርጋል? ይከፍላል። መቼ ነው ብድራት የሚከፍለን? እግዚአብሔር አምላክ በዙፋኑ ላይ ሲቀመጥ፣ በክብሩ ላይ፣ በቦታው ላይ፣ በዳዊት ዙፋን ላይ ጌታ ኢየሱስ ሲቀመጥ የዛኔ የርስት ብድራት ነው የሚለው። By the way ርስት የሚለው ሐሳብ ከእንትን ጋር የተያያዘ ነው። ከነገሮች ጋር የተያያዘ ነው። ከመሬት ጋር የተያያዘ ነው። ከገንዘብ ጋር የተያያዘ ነው። የርስት ብድራት እግዚአብሔር ምን ያደርጋቸዋል? ይከፍላቸዋል። ኢየሱስ ጌታ ነው። አሜን። እግዚአብሔር ከፋይ አምላክ ነው። By the way የምናደርገውን ነገር በሙሉ የሚከፍል ጌታ ነው። ዝም ብለን አይደለም ቆመን የምናገለግለው፣ እግዚአብሔር ስለሚከፍለን ነው። በቀኑ መጨረሻ ዋጋ የሌለውን ነገር አንሰራም። ጌታ ዋጋ ከፋይ ስለሆነ ማለት ነው። እግዚአብሔር ይመስገን። ከብሉይ ኪዳን ደግሞ አንድ ቃል ላንብብላችሁ። ኢሳይያስ ምዕራፍ 40 ቁጥር 10 ላይ አንድ ቃል ላንብብላችሁ። ኢሳይያስ 40 ቁጥር 10 እንዲህ ይላል፣ እነሆ ጌታ እግዚአብሔር እንደ ኃያል ይመጣል ይላል። ወደ ምድር መምጣቱ የማይቀር ነው። እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል ይላል። በዚህ ምድር መግዛቱ አይቀርም፣ ክንዱም ይገዛል፣ እዚህ ምድር ላይ ይገዛል ይላል። እነሆ ዋጋው ከእርሱ ጋር ነው፣ ደሞዙም በፊቱ ነው ይላል። ለእያንዳንዱ ሰው በሚገዛበት ጊዜ፣ ክንዱ በሚዘረጋበት፣ እዚህ ምድር ላይ መጥቶ ጀጅ በሚያደርግበት በሚፈርድበት በዛ ጊዜ ዋጋው እሱ ጋር ነው ያለው። ደሞዙንም ደግሞ የሚሰጠው ማን ነው ይላል። እሱ ጋር ነው ያለው ደሞዝ። የነገሮች ሁሉ ዋጋ የነገሮች ሁሉ ደሞዝ ያለው ጌታ ጋር ነው ይላል። እግዚአብሔር የርስት ብድራት አለው፣ ይከፍላል። ጌታ ይከፍላል። ወዳጆቼ ዛሬ ለስሙ የምናሳየውን ማንኛውም አይነት ነገር በሙሉ እግዚአብሔር ከፋይ አምላክ ነው፣ ይከፍላል። አረ አሜን። ማቴዎስ ወንጌል ምዕራፍ 16ን ሄደን እናንብብ። ቁጥር 27 እንደዚህ ይላል፣ የሰው ልጅ ከመላእክቱ ጋር ይላል፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ምን ያደርጋል ይላል። ምን ያደርጋል? ስለዚህ ሲመጣ ነዋ። የሚመጣው ከየት ነው? ከሰማይ አይደለም የሚመጣው። ሲመጣ የዛን ጊዜ ለሁሉ ምን ያደርጋል? ጌታ ያስረክባል፣ ዋጋ ይከፍላል። መቼ ነው ዋጋ የሚከፍለው? መጥቷል፣ እዚህ ምድር ላይ ይገዛል። ሲገዛ ዋጋ ያስከፍላል፣ ዋጋ ይከፍላል። ለሁሉ እንደ ስራው ይላል። ማለት ነገራችን መቋጫ አለው፣ ማሰሪያ አለው። ወዳጆቼ ዝም ብሎ ፈት የሆነ ነገር አይደለም የምናመልከው አምላክ ዝም ብሎ የተሸመደደ ኑሮ እንድንኖር አይደለም የሚፈልገው። መጨረሻ ዋጋ ያለው ሕይወት እንዳለን ለማመልከት ነው። እግዚአብሔር አምላክ የተባረከ ይሁን። የተወሰነ ጥቅሶች ልጨምርላችሁ። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ ብዙ ሳላብራራ የሚሄደው መጽሐፍ ምን ይላል የሚለውንም ነገር ለማመልከት ስለሆነ ማለት ነው። እና አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 እንዲህ ይላል። ይሄ ብዙ ገለጥ ያለ ነገር ባይሆንም ግን እንደዚህ ይላል። ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምር ይላል። ይጨምር። ኢየሱስ ይመጣል ወዳጆቼ፣ በፍቅር እንሁን ነው የሚለው። ይሄ በፍቅር እንሁን። ለምን? የዛን ጊዜ ዋጋ አለ። የዛን ጊዜ ዋጋ አለን። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ፣ ምዕራፍ 25 by the way የሺህ ዓመት መንግስት ጽሁፍ ነው ራሱ። እንዲህ ይላል፣ ንጉሱም በቀኙ ያሉትን እንዲህ ይላቸዋል። በቀኙ ያሉት በጎቹ ናቸው፣ በግራ ያሉት ፍየሎቹ ናቸው። ስለዚህ ምን ይላቸዋል? እናንተ የአባቴ ብሩካን ይላቸዋል፣ ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ምን በሉ ይላል፣ ውረሱ ነው የሚለው። By the way ከርስት ጋር የተያያዘ ነው። ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ምን አድርጉ ይላቸዋል፣ ውረሱ ይላቸዋል። ውረሱ ወዳጆቼ፣ መንግስት ነው የምንወርሰው፣ መንግስት ነው የምንወርሰው። በኋላ ላይ እግዚአብሔር ለእያንዳንዳችን ዋጋ ይከፍለናል፣ ዋጋ ይከፍለናል። ኢየሱስ በዚህ ምድር ላይ በሚቀመጥበት ጊዜ ማለት ነው ወዳጆቼ፣ የዛን ጊዜ ማለት በተቀየረ ማንነት፣ በተለወጠ ማንነት፣ ክርስቶስ ከሙታን በተነሳበት ማንነት እዚህ ምድር ላይ ገዢ ሆነን እንቀጥላለን። ለምን? ሺህ ዓመቱን ከሺህ ዓመት በኋላስ eternity አለ፣ የዘላለም ሕይወት የሚባል አለ። ኢየሱስ ጌታ ነው። ኧረ ሃሌሉያ! ግን ምንድን ነው ይሄ ፍትህ አልባውን ምድር፣ ይሄ ፍርደ ቢስ ዓለሙን እግዚአብሔር ትክክለኛ ቅን የሆነ ፍርድ እንዳለ ለማሳየት 1000 ዓመት ቀጥሯል። አይገርምም? አሁን ለምሳሌ ሰዎች ይሞታሉ፣ ፍርድ ይዛባል፣ ለድሃው በትክክል አይበየንም፣ መበለቲቱ ትነቀፋለች አደለ? የመበለቲቱ ደሞዝ ይወሰዳል። በብዙ አይነት መንገድ ስንመለከት፣ ነገር ግን ኢሳይያስ ምዕራፍ 11 ላይ ሲናገር ዓይኑ እንዳየች ምን አይልም ይላል፣ አይበይንም ይላል። ጆሮ እንደሰማ ምን አያደርግም፣ አይፈርድም ይላል። ለድሆች ይላል በጽድቅ እግዚአብሔር ምን ያደርጋል ይላል፣ ይፈርዳል ይላል። መቼ? የዛን። ኢየሱስ ጌታ ነው። ስለዚህ ምን እያለን ነው አሁን እያወራን ያለ ነው? በሺህ ዓመት መንግስቱ ጊዜ እግዚአብሔር ዋጋ ይከፍላል። የራእይ መጽሐፍ ስለዚህ ነገር ምን ይላል? እንደዚህ እናንብብ እስቲ የመጨረሻ ጥቅሳችንን ይሄን እዚህ በዚህኛው ክፍል 22:12 ላይ እንደዚህ ይላል። ብዙ by the way ጥቅስ ያዝኩት ብዙ ነው፣ ግን ሁሉንም ጥቅስ ባነብ እንትን አይሆንም እና 22:12 እነሆ በቶሎ እመጣለሁ ይላል። By the way ዋጋው ከመምጣቱ ጋር የተያያዘ ነው። ምን ይላል? እነሆ በቶሎ እመጣለሁ ይላል። ከዛስ ለእያንዳንዱ ነው የሚለው። By the way ለእያንዳንዱ ማለት በቃ ለእያንዳንዱ individually እግዚአብሔር ያገኘናል። ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ ይላል። By the way እንደ እምነቱ መጠን እከፍለዋለሁ አይደለም። እንደ እምነቱ መጠን እከፍለዋለሁ አይደለም። እምነት የሚያስከፍለው የዘላለም ሕይወት ነው፣ ድህነት ነው የሚያስከፍለው። Already አምነናል። ከዛ የዘላለም ሕይወት አለን፣ ድህነት አለን፣ ድህነት አለን። ግን ይሄ ከምን ጋር የተያያዘ ነው? ከስራ ጋር የተያያዘ ነው። አያችሁ፣ ስራ ምንሰራው ለምንድን ነው? እግዚአብሔር reward ስለሚያደርገን ነው። ለመዳን አይደለም ምንሰራው። ለመዳን ለምን ድሆች እናበላለን? እግዚአብሔር reward ያደርገናል። ወዳጆቼ ለምንድን ነው በጎ መሆን የፈለግነው? እግዚአብሔር ይሸልመናል። አይ የህይወት አክሊል እንሸለማለን። ኢየሱስ ጌታ ነው። አረ ሃሌሉያ። ስለዚህ ምንድን ነው አንዳንድ ሰዎች ይሄ ነገር ገብቷቸዋል። በሌላ እምነት ውስጥ ያሉ ሰዎች የእግዚአብሔር ቤት ሲመጡ ለተግባር ይመጣሉ። ለማውራት ሳይሆን ለተግባር ይመጣሉ። አይታችኋል። ለተግባር ይመጣሉ። እኛ ደግሞ የእምነት ድህነት ገብቶናል፣ ግን ከዛ በኋላ ያለውን ነገር ግን ችላ ብለናል። ግን ለምንድን ነው እምነት by the way ፍሬ አለው፣ ውጤት አለው፣ ተግባር አለው፣ ስራ አለው። እምነት የሚባለው የዳነ ሰው ምልክት አለው፣ ይራራል። የዳነ ሰው ምልክት አለው፣ ያፈቅራል። የዳነ ሰው ምልክት አለው፣ ትጋት አለው። የዳነ ሰው ምልክት አለው፣ ኢየሱስን በተስፋ ይጠብቃል። ክብር ለኢየሱስ ይሁን። ኧረ ሃሌሉያ። ስለዚህ ወዳጆቼ እውነቴን ነው የምላችሁ፣ ብዙ መከራ ሊያጋጥመን ይችላል። ብዙ ችግር በሕይወታችን ብዙ አይነት ነገር ሊመጣ ይችላል። ግን ኢየሱስ ክርስቶስ reward የሚያደርገን ጊዜ ግን ቅርብ ነው። ሃሌሉያ፣ ጌታ ይባረክ። ይሄ ኢየሱስ በሺህ ዓመት መንግስት ሲመጣ የሚያደርገው ነገር ነው። ሁለተኛ በዛሬው ትምህርታችን ሁለተኛ ምንድን ነው የሚሆነው? እግዚአብሔር የነቢያትንና የሐዋርያትን የነቢያትን ትንቢት፣ ሁለተኛ የሐዋርያትን ጸሎት የሚሰማበት ጊዜ ያ ጊዜ ነው።
ለምን ይሄ አሁን ትንሽ complicated የሆነ ነገር ይመስላል አይደል? ሲታሰብ እግዚአብሔር የነቢያትን ትንቢት ሁለተኛ ደግሞ የሐዋርያትን ጸሎት የሚሰማበት ጊዜ ያ ጊዜ ነው። ያ ጊዜ ነው። የነቢያት ትንቢት እነግራችኋለሁ። በብሉይ ኪዳን ብዙ የተተነበዩ አሉ። ስለ ሺህ ዓመት መንግስቱ የተተነበዩ ትንቢቶች አሉ። እስካሁንም እያነበብናቸው ያሉት የነቢያት ትንቢት ነው። መቼ ይፈጸማሉ? ያ ቀን የነቢያትን ትንቢት የሚፈጽምበትና የሐዋርያትን ጸሎት የሚሰማበት። የሐዋርያት ጸሎት የትኛው ነው ካላችሁ መንግስት ትምጣ የምትለውን ጸሎት የሚሰማበት ጊዜ ያ ጊዜ ነው። መንግስት ትምጣ፣ ከዛስ ፍቃድህ በሰማይ እንደሆነች fully ያለመከልከል በምድር ላይ ምን ትሁን ትሁን የሚለውን ጸሎት የሚሰማበት ጊዜ ያ ነው። አሁን የእግዚአብሔር ፈቃድ የለም አለ እዚህ አይታችኋል። ፈቃድ ግን በምንድን ነው የሚፈለገው? አሁን በጸሎት እየፈለግን ነው፣ በቃሉ እየፈለግን ነው። ሁለት አይነት ፈቃድ አለ። የተገለጠ ፈቃድ የሚባልና የተሰወረ ፈቃድ አለ። የተገለጠው ፈቃድ ምን አይነት ፈቃድ ነው? የጨለማ ልጅ ሄዶ የብርሃን ልጅ ሄዶ የጨለማ ልጅ ማግባት የለበትም። የተገለጠ ፈቃድ ነው ይሄ አይደል እንዴ? ሰው ለምሳሌ ወንጀል የሆነ ስራ መስራት የለበትም። ጫት መነገድ የለበትም። መጠጥ ቤት ከፍቶ እንትን ማለት ይሄ የተገለጠ እግዚአብሔር ፈቃድ ነው አይደል እንዴ? የተሰወረውስ ፈቃድ ምንድን ነው ካላችሁ፣ የተሰወረው ፈቃድማ አንዳንድ ጊዜ ማንን ላግባ ነው የተሰወረው ፈቃድ አይደል? ያላገቡ ሰዎች ማንን ላግባ ብለው እግዚአብሔርን የሚጠይቁበት ፈቃድ አለ። በዚሁ አንዳንድ አገር ሊቀይሩ ሲሉ እግዚአብሔር ልባቸውን ሲሞላ ትክክል ነው ወይ አንተ የምታደርገው ብለው የሚጠይቁት ያ ፈቃድ ነው። ሐዋርያት ግን ይሄንን ፈቃድ አይደለም የሚጠይቁት። አሁን ይሄን አይደለም የቱን ላግባና የትኛውን እንትን ላድርግ የሚለውን ፈቃድ አይደለም የሚጠይቁት። ሙሉ ለሙሉ ፈቃድ በምድር ላይ የሚንሰራፋበትን ኢየሱስ ጌታ ነው። ተንሰራፍቶ ገዢ ሆኖ የሚሰራበትን ያንን ፈቃድ። ሁለተኛ ያ መንግስት ራሱ ኢየሱስ ነው ያላቸው። መንግስት ትምጣ ብላችሁ ምን በሉ ነው ያለው? ጸልዩ ያላቸው። So መንግስት ማለት በውስጡ ብዙ ነገር አለው። መንግስት ማለት አሁን እኛ እንደምናደርገው ምናምን አይደለም። አይታችኋል። የእግዚአብሔር መንግስት ማለት በሙላት የሚገዛበት፣ በከፊል ሳይሆን በሙላት የሚገዛበት፣ ሰው ሁሉ ለዚህ መንግስት የሚገዛበት፣ ሰው ሁሉ እግዚአብሔር ይመስገን። አረ ሃሌሉያ ወዳጆቼ፣ ይሄንን የሚመልስበት ጊዜ ነው። ይሄ ጸሎት የሚመለስበት ጊዜ። ለምሳሌ የብሉይ ኪዳን ነቢያቶች ትንቢት የሚመለስበት ጊዜ ስንል የትኛው ትንቢት ነው የሚመለሰው ብለን ስናስብ ኢሳይያስ ምዕራፍ 60 ቁጥር 21ን ሄደን እናንብበው እስቲ። ኢሳይያስ 60 21 ላይ ኢሳይያስ 60 21። ኢሳይያስ 60 በጣም የተባረከ ክፍል ነው ታውቃላችሁ። ሲጀምር ብርሃንሽ ሁሉ መጥቷል ለብሎ ነው የሚጀምረው አይደል? ቁጥር 21 ምን ይላል? እንዲህ ይላል ቁጥር 21 ሕዝብሽም ሁሉ ጻድቃን ይሆናሉ ይላል። Nation ን ነው ተመልከቱ የሚያሳየው። ሕዝብሽም ሁሉ ጻድቃን። ማን ነው የሚያጸድቃቸው? በንጹህ ውሃ ማን ነው የሚያጥባቸው? ኢየሱስ ካላጠባቸው፣ እግዚአብሔር ልጅ ካላጠበው እንዴት nation በሙሉ ጻድቅ ሊሆን ይችላል? ይሄ ትንቢት ነው። ተመልከቱ፣ በዛ ጊዜ የሚፈጸም ትንቢት ነው። ምን ይላል? ሕዝብሽም ሁሉ ጻድቃን ይሆናሉ፣ እኔም እከብር ዘንድ የአታክልቴን ቡቃያ የእጄ ሥራ የምትሆን ምድሪቱንም ለዘላለም ይወርሳሉ ይልና ከዛስ በኋላ ታናሹ ለሺ ይሆናል፣ የሁሉ ታናሽ ለብርቱ ሕዝብ ይሆናል። እኔ እግዚአብሔር በዘመኑ ይህንን ምን አደርገዋለሁ ይላል፣ አፈጥነዋለሁ ይላል። እግዚአብሔር ይመስገን። አሁን ይሄ የመጨረሻውን ቁጥር ስላነበብኩላችሁ ነው። ግን ወደ ላይ ሄዳችሁ ብታነቡ ተስፋው ብዙ ነው የተሰጠው ተስፋ። ስለዚህ እግዚአብሔር ምንድን ነው? ሕዝብሽ ሁሉ ጻድቃን ይሆናሉ ይላል። ወንጀለኛ የለበትም ማለት ነው። በሺህ ዓመት መንግስት ውስጥ ወንጀል የሚባል ነገር አይታሰብም። የጽድቅ ነዋ። ምክንያቱም ንጉሷ ራሱ ምንድን ነው የጎኑ መቀነት ይላል አይደል? ታማኝነት ነው ይላል አይደለ? ከዛስ ምንድን ነው እንትኑ ደግሞ ጽድቅ ነው ይላል። ኢየሱስ ጌታ ነው። አያችሁ፣ ንጉሱ እኮ ነው። ታማኝ የሆነ ንጉስ ነው። ጻድቅ የሆነ ንጉስ ነው በወንበር ላይ የተቀመጠው። ስለዚህ ህዝቧ በሙሉ ይላል። ያ ማለት ጌታ የሚገዛበት ጊዜ ማለት ነው። ይሄ ሁሉ እንደዛ ይሆናል። እግዚአብሔር ይመስገን። ዘካርያስ ምዕራፍ 9 ቁጥር 10 ላይ እናንብብ። የነቢያት ትንቢት የሚፈጸምበት ዘካርያስ 9:10 ላይ። በዛ ጊዜ የሚፈጸሙ ትንቢቶች ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ፣ የሰልፍም ቀስት ይሰበራል፣ ለአሕዛብም ሰላምን ይናገራል። ግዛቱም ከባህር እስከ ባህር ከወንዙም እስከ ምድር ዳርቻ ድረስ ይሆናል ይላል። ይሄ የሰሞኑ issue ነው። የሰሞኑ issue ነው ይሄ። ይሄን እናንተ በጣም ዜና የምታዳምጡ ከሆነ ይሄ የሰሞኑ issue ነው። የግዛቱ ከባህር እስከ ባህር ይሆናል። ከየትኛው ባህር? ከጥቁር ባህር ድረስ እስከ ኤፍራጥስ ባህር ድረስ ይሆናል ይላል። ግዛቱ ማለት ንጉሱ የሚከብርበት፣ ይሄ ንጉሱ ቦታው የሚቀመጥበት፣ ዓለምን የሚያስተዳድርበት capital city ውን ነው የሚያወራው። ገብቷችኋል? Capital city ው ከዚህ እስከዚህ ይሆናል ይላል። ይሄ መቼ ይፈጸማል ካላችሁ ሚሊኒየሙ ላይ ነው የሚፈጸመው። የነቢያት ትንቢት የሚፈጸምበት ጊዜ ነው ኢየሱስ ክርስቶስ በዚህ ምድር ሲመጣ ይላል። እግዚአብሔር ይመስገን። አሜን። ይህን ቃል አንብቤላችኋለሁ፣ ግን ደግሜ ላንብብላችሁ። ኢሳይያስ 9:7 ባለፈው ሳምንት አንብቤላችኋለሁ። ኢሳይያስ 9:7 እንደዚህ ይላል። ኢሳይያስ 9:7 እንደዚህ ይላል፣ ከዛሬ ጀምሮ እስከ ዘላለም ድረስ ይላል በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል ይላል። ከዛስ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅንዓት ይህንን ምን ያደርጋል ይላል። በዳዊት ዙፋን ላይ ይቀመጣል፣ ሰላም ያደርጋል ይላል። ለሰላሙ ደግሞ ፍጻሜ የለውም ይላል። የእግዚአብሔር ቅንዓት ደግሞ ይህንን ምን ያደርጋል? ያደርጋል ይላል። ስለዚህ የነቢያት ትንቢት የሚፈጸምበት ጊዜ ነው። የሐዋርያት ጸሎት የሚፈጸምበትን ሁላችሁም ታውቁታላችሁ፣ ግን ላንብበው። የሐዋርያት ጸሎት ማቴዎስ 6:9 ላይ እናነባለን። እንዲህ አለ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ አለ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ምን ትሁን ብላችሁ ጸልዩ አለ። የሐዋርያት ጸሎት የሚመለስበት ጊዜ ትክክለኛዋ የሆነች የእግዚአብሔር መንግስት አገዛዝ። አሁን የእግዚአብሔር መንግስት ከኛ ጋር የለችም እንዴ? አለች። የእግዚአብሔር መንግስት ከኛ ጋር ያለችው በምንድን ነው? ጽድቅ፣ ሰላምና በመንፈስ ቅዱስ በሆነ ደስታ sense እናደርጋታለን። አለች። አሁን አይታችኋል። በጽድቅ አሁን ራሳችንን እየከለልን እንድንኖር ቅድም የተባለው ማለት ነው። ከአመፃ ሁሉ እንድንርቅ የሚያደርገን የእግዚአብሔር ጸጋ ተገልጧል። ከዛስ በኋላ ጽድቅ፣ ሰላም ደግሞ ውስጣችን ሰላም በመንፈስ ቅዱስ ተሰጥቶናል። ከዛ በመንፈስ ቅዱስ የሆነ ደስታ ደግሞ አለን። ጌታን ሰው ከተቀበለ ጀምሮ ያን ሰው። ስለዚህ አሁን የሚያወራው ግን ጌታ ኢየሱስ ይህንን አይደለም፣ በሙላት የምትገለጠዋን የእግዚአብሔርን መንግስት እያለ ነው የሚናገረው። ምክንያቱም ራሱ ኢየሱስ እዛው አለ እኮ የሰላሙ ጌታ። ግን ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ወደፊት ይቀጥራል። እሱ ካለ ሰላም ስለሆነ ምንም ችግር የለም ነበር ለነሱ። አሁን ሰላም ችግር ጥያቄ ምናምን የለባቸውም ነበር። ግን እሱም እያለ አንዳንድ ጊዜ ይጎስሙት ነበረ፣ እሱንም ደግሞ ይተፉበት ነበረ፣ እሱንም ያሳዱት ነበረ። ግን ትክክለኛው አገዛዝ ያን አገዛዙ ገና መሲሁ ይመጣል የሚለው እዛ ጋር ነቢያቶች የቀጠሩትና በእግዚአብሔር ፕሮግራም የተደረገ ጊዜ ስላለ ማለት ነው። እግዚአብሔር ይመስገን። ሁለተኛ የነገርኳችሁ የነቢያት ትንቢትና የሐዋርያት ጸሎት ይፈጸማል የሚለውን ነው የነገርኳችሁ። አሜን ሃሌሉያ። ሶስተኛ በዚህ ምድር የሚሆነው ነገር ምንድን ነው ካላችሁ፣ ሶስተኛ ንጉሥ ኢየሱስ በሚገዛበት ጊዜ እዚህ ምድር ላይ ታላቅ የሆነ የበረከት ምድር ይሆናል። ይሄ ምድር ታላቅ የሆነ የበረከት ምድር፣ በረከት በበረከት የምትሆንበት ምድር ይሄ ምድር ነው። በጣም ንጉሥ ነዋ፣ ኢየሱስ ነዋ የሚገዛው እዚህ ምድር ላይ። ወይንም ደግሞ በሌላኛው አገላለጥ ምድር ወደ ትክክለኛ የ prosperity ገብቷችሁ ልኬት ውስጥ ትመጣለች። አሁን በጣም ሀብታም የሚባሉ ሀገሮች አሉ አይደለም? ግን ፍትህ የላቸውም። ሀብታም የሚባለው ሀገር ውስጥ ድሃ አለ። አሁን ተመልከቱ፣ ድሃ አለ። ሀብታም የሚባለው ሀገር ውስጥ ሰላም የለም አይደል? አሁን በጣም ሀብታም የሚባለው ሀገር ውስጥ ሰው ራሱን ያንቃል አይደለ? ሰው ከፎቅ ላይ ራሱን ይወረውራል አይደለ? ኢየሱስ በሚገዛበት ጊዜ ሰዎች ሁሉ በጣም wealthy ይሆናሉ፣ በጣም ሀብታም ይሆናሉ። ኢየሱስ ጌታ ነው። ሀብታም ይሆናሉ ስላችሁ ምንም ነገር አያጡም። ትክክለኛው የ prosperity ልኬት ኢየሱስ ሲመጣ ነው። ነገሮች ሁሉ ወደ ብልጥግና ይቀየራሉ። መሬት ፍሬዋን ትሰጣለች። አይታችኋል። ነገሮች ሁሉ ማበብ ይጀምራሉ። ለምንድን ነው? የእግዚአብሔር ቃል ነው የሚናገረው። ይሄ ምድረ በዳውን እንደ ኤደን ገነት ታደርገዋለህ ይላል። ኢየሱስ ጌታ ነው። ደረቁ ምድር ደግሞ ደስ ይላቸዋል፣ ያብባሉ ይላል። ክብር ለጌታ ለኢየሱስ ይሁን። እማያብብ የለም። ጋራው ያብባል፣ ሸንተረሩ ያብባል። በጣም ነው የሚያምረው የዛኔ በጣም ሃሌሉያ። By the way Jehovah Witness ኦች የጌታን promise ወስደው ነው አጣመው እዚህ ምድር ላይ ለሰው እየሰጡት ያለው እንጂ ትክክለኛው የጌታ promise ይሄ እኮ ነው። 1000 ዓመት እዚህ ምድር ላይ በፍትህ የሚገዛበት ጊዜ ስላለ ነው። እነሱ ዘላለም በዚህ ምድር እንኖራለን ይላሉ። No, 1000 ዓመት ነው የምንኖረው፣ ዘላለም በዚህ አንኖርም። ከዛስ በኋላ የዘላለም ሕይወት የሚባል ደግሞ አለ። ሃሌሉያ! ወደ ዘላለም ሕይወት እንቀጥላለን። አሜን። ስለዚህ የዛን ጊዜ የሚሆነው ምንድን ነው? ታላቅ የሆነ የበረከት ጊዜ ይሆናል። በቃ እግዚአብሔር ምድሪቷን በብልጽግና ይሞላል ይሞላል። አሜን። እስቲ የተወሰነ ቃል እናንብብ። ይህንንም ደግሞ በእግዚአብሔር ቃል ማያያዝ ስላለብን ማለት ነው። ዘካርያስ መጽሐፍ ምዕራፍ 8 ቁጥር 12 ላይ እስቲ እናንብብ። ዘካርያስ 8:12 እንደዚህ ይላል፣ ነገር ግን ሰላምን እዘራለሁ፣ ወይኑ ፍሬውን ይሰጣል፣ ምድርም አዝመራውን ታወጣለች፣ ሰማያትም ጠልን ይሰጣሉ። ለዚህም ሕዝቤ ቅሬታ ይህንን ነገር ሁሉ አወርሳለሁ ይላል። አወርሳለሁ ይላል። By the way የዘካርያስ መጽሐፍ ስለ መጨረሻው ዘመን የሚናገር መጽሐፍ ነው። ከምዕራፍ 8 ጀምሮ ያለው እስከ ምዕራፍ 12 ድረስ ስለ ፍጻሜ ዘመን የሚናገር መጽሐፍ ነው። ትንቢቱ በዛ ላይ የሚያጠነጥን ስለሆነ እስራኤልን የተስፋ ዘመኗ እንደሚፈጸም የሚናገርበት ጊዜ ነው። ያ ሕዝቅኤል ምዕራፍ 34 ቁጥር 26 ላይ እናነባለን። ሕዝቅኤል 34 ፈጠን ፈጠን የምለው ብዙም አላብራራው የተወሰነ ጥቅሶችንም እያነበብን እንድንሄድ ብዬ ነው። ሕዝቅኤል 34 26 ላይ እናነባለን። እንደዚህ ይላል፣ እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎቼ ለበረከት አደርጋቸዋለሁ፣ ዝናቡንም በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸውም ተዘልለው ይኖራሉ። የቀንበራቸውንም ማነቆ በሰበርኩ ጊዜ ከሚገዟቸውም እጅ ባዳንኳቸው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ ይላል። ተስፋው ለእስራኤል የተሰጠ ነው፣ ግን የሺህ ዓመቱ ተስፋ ነው። ኢየሱስ ጌታ ነው። ማነቋቸውን ከላያቸው ላይ ሰብራለሁ። ገዢ ከዚህ በኋላ እስራኤልን የሚገዛ የለም፣ የሚቆጣጠር የለም ይላል። እኔ ገዢያቸው ሆናለሁ፣ ዝናብም በወራቱ እሰጣቸዋለሁ፣ ምድራቸውን አፈራለሁ ይላል። ያ እግዚአብሔር ጌታ በኢየሩሳሌም ስለሚነግስ ነው። ቅድም እንዳልኳችሁ ዋና ከተማዋ ኢየሩሳሌም ስለምትሆን የዓለም ዋና ከተማ ኢየሩሳሌም ነው የምትሆነው ጌታ ኢየሱስ በሚገዛበት በዛ ጊዜ ማለት ነው። ይሄ እንደዛ ነው። ኢሳይያስ 35 ከቁጥር 1 ጀምሮ እናንብብ። ኢሳይያስ 35 በጣም የታወቀ የእግዚአብሔር ቃል ነው። ከቁጥር 1 ጀምሮ እናንብብ። እንደዚህ ይላል። እግዚአብሔር በሚቤዥበት ጊዜ ማለት ነው ይሄ የሚሆነው። እና ምን ይላል? ምድረ በዳውና ደረቁ ምድር ደስ ይላቸዋል ይላል። እንዴት ደረቁ ምድር እንዴት ደስ ይለዋል? ጌታው መጣ ታዲያ ደስ ይላቸዋል። በረሃውም ሐሴት ያደርጋል ይላል። እንደ ጽጌሬዳ ያብባል፣ እጅግ ያብባል። በደስታና በዝማሬ ሐሴትን ያደርጋል። የሊባኖስ ክብር የቀርሜሎስ የሳሮን ግርማን ይሰጠዋል። የእግዚአብሔርንም ክብር የአምላካችንንም ግርማውን ያያሉ። ግርማውን የሚለው የእሱን መገለጥ፣ የእሱን መምጣት፣ የእሱን ምድሪቱ ላይ መግዛት ነው። ግርማው ማለት ይሄ ነው። ጌታን በውበቱ ያዩታል እንደማለት ነው። ከዛ ምን ይላል? ከዛ በዛው ጊዜ ላሉት ሰዎች ምን ይላቸዋል? የደከሙ እጆችን አበርቱ ይላሉ። የላሉትንም ጉልበቶች አጽኑ ይላል። ለምን? ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናቸዋል። በርቱ፣ አትፍሩ በሏቸው ይላል። ከዛስ በኋላ በዚያን ጊዜ ብሎ ይቀጥራል። በዚያን ጊዜ የዕውር ዓይኖች ይገለጣሉ፣ የደንቆሮችም ጆሮ ይከፈታሉ። በዚያን ጊዜ አንካሳው እንደሚዳቆ ይዘላል፣ የዲዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሾች ይፈልቃሉና ደረቂቱ ምድር ኩሬ የጥማትም መሬት የሆነው ምንጭ ትሆናለች። ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆናል። በዚያ ጎዳና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹሐንም ያልሆኑ አያልፉበትም በዛ፣ ለንጹሐን ግን ይሆናል። ተላላፊዎች ወይንም ሰነፎች በዛች ጎዳና በንጉሱ ከተማ ቢያልፉ እንኳን ይወድቃሉ፣ ግን አይስቱባትም። አንበሳ አይኖርባትም። አንበሳ የሚለው by the way aggressive የሆነ እንትንን ነው የሚያሳየው። ነጣቂ አውሬ አይወጣባትም፣ ከዚያም አይገኝባት። የዳኑ ግን በዚያ ይሄዳሉ ይላል። የዳኑ በዚያ ይሄዳሉ። እግዚአብሔር የተቤዣቸው ይመላለሳሉ፣ ይዘምሩማል፣ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ፣ ሐዘንና ትካዜ ከንጉሱ ከተማ ይሸሻል ይላል። ኢየሱስ ጌታ ነው። ኧረ አሜን በሉ እስቲ። ሃሌሉያ። በቃ ስለዚህ ምንድን ነው እግዚአብሔር ትልቅ የሆነ የበረከት ምድር ያደርጋል። የንጉሱ አገዛዝ መንግስቱ የበረከት መንግስት ነው። የጌታ መንግስት የበረከት መንግስት ነው። አራተኛ ኢየሱስ በሚገዛበት ዳግመኛ ከቅዱሳን ጋር መጥቶ እዚህ ምድር ላይ በሚገዛበት ጊዜ የሚሆነው በዛሬው ትምህርታችን አራተኛ የሚሆነው የንጽህና ጊዜ ይሆናል። የንጽህና ጊዜ በጣም purity በቃ ምድሪቱ ላይ ይበዛል። ንጹህ ህዝብ፣ ንጹህ በቃ በጣም ደስ ይላል። ጌታ ይባረክ። የታጠበ ህዝብ፣ የታጠበ ስላችሁ ውሃ ምናምን ያነጻው ምናምን ልቡ በቃ ቅን የሆነ ሰው፣ ፍንትው ያለ የሰው ልብ የሚታይበት ጊዜ ደስ ያለ። የአንዳንድ ሰው ቅንነት by the way ይታያል ይታያል። እንዲሁ ስታዩት ይህ ሰው ቅን ነው ትላላችሁ። የአንዳንድ ሰውም ክፋት ደግሞ እንደዚሁ ይታያል። ይሄ በጣም shrewd ነው ትላለህ፣ መሰሪ ነው ምናምን የምንለው ነገር አለ አደለ? ልክ እንደዛ የዛን ጊዜ የሰው ሁሉ ልብ፣ ማንነት፣ ሁለንተና ንጹህ ይሆናል። እግዚአብሔር ይመስገን። ኧረ አሜን። ኢሳይያስ ምዕራፍ 11 ቁጥር 9ን እናንብበው። እንደዚህ ይላል ለጅማሬ ያህል ኢሳይያስ 9:11፣ የ11:9 ይቅርታ። እንዲህ ይላል፣ በተቀደሰው ተራራዬ ሁሉ ላይ አይጎዱም ይላል። አይጎዱም ይላል። ከፍ ብላችሁ ብታነቡት የንጉሱን አገዛዝ ነው የሚናገረው። አይጎዱም ይላል፣ አያጠፉምም ይላል። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ይላል። ይህም ምድር እግዚአብሔርን በማወቅ ትሞላለች፣ ባለፈው ሳምንት ነግሬያቸዋለሁ። ግን እዚህ ጋር ምንድን ነው? አይጎዱም ይላል። ክፉ ልብ የለማ፣ ክፉ የሆነ ልብ የለም።
አይታችሁ በተቀደሰው ተራራዬ ላይ አይጎዱም ይላል። ንጹሕ ሰው ነው ያለው። ይሄ ሸር መሰሪ፣ ሸረኛ፣ ምቀኛ ምናምን የሚባሉ ነገሮች በሙሉ ከኢየሱስ መንግስት ላይ የተወገዱ ናቸው። እሱ ነው የሚገዛው። አሜን። ሰው እንደው ምን ላድርግ ይላል። ቅንነትን እጅግ በጣም ያበዛል። እጅግ በጣም። ኢሳይያስ 25:9 ላይ እዚሁ እናንብብ። ኢሳይያስ 25:9 ላይ፣ 25:9 ላይ እንደዚህ ይላል። በዚያን ቀን ይላል። ብዙ ጊዜ በዚያን ቀን እየነገርኳችሁ ነው። በዚያን ቀን ይላል እነሆ አምላካችን ይሄ ነው ይሉታል። አምላካችን ይሄ ነው ተስፋ ያደረግነው። ቅድም የብሉይ ኪዳን ተስፋ እያለን አልነበር ስንነገር? ተስፋ ያደረግነው ያድነንማል። እግዚአብሔር ይሄ ነው ጠብቀነውማል። በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይላሉ። ኢየሱስ ጌታ ነው። ተስፋ አድርገነዋል ይላሉ። በቃ ያድነንማል፣ አምላካችን ይሄ ነው ይላሉ። በንጹህ ልብ እግዚአብሔር ይሄ ነው ይላሉ። አሁን እግዚአብሔር ይሄ ነው ብትለው አይደለም የሚል ትውልድ አለ። ይሄ ነው ስትለው no no ይሄ አይደለም ይላል። እግዚአብሔር ማለት ብሎ አንድ ሙቀጫ ያመጣላል ወደ ሩቅ ምስራቅ ስትሄድ ማለት ነው። ከቦርሳ ውስጥ ሙቀጫ አውጥቶ ይሄ ነው እግዚአብሔር። አንዴ ባንኮክ ሄጄ የሆነ ዕቃ ለመግዛት ሄጄ የሆነ ሱቅ፣ ከዛ ልክ ስጠይቅ ጊዜ I swear to God በቃ ዋጋው ይሄ ነው ብሎ I swear to God ያለኝ እንደዚህ ነው ያሳየኝ። ቢኒ ከሄድክ አላቅም። ወደዛ ባንኮክ ሄዳችሁ ሰዎች በየሱቁ እንትን ኮርኒስ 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 ስር ጠቅላላ ማለት ነው እንዲህ የተቀመጠ የሆነ ሰውዬ አለ። እንዲህ የተቀመጠ ሰውዬ አለ። ከዛ ይሄው አምላኬ ምስክሬ ነው ዋጋው ይሄ ነው አለኝ። ከዛ ልክ ሳየው እሱ በኢየሱስም ብዬ ወጥቼ ሌላ ሱቅ እገባለሁ፣ እዛም ሱቅ ሌላ አለ። አይ እንግዲህ በቃ ብዬ እንትን አልኩ። ገና ኤርፖርቱ ላይ ስገቡ ትልቅዬ ትልቅዬ እንደዚህ የሚያክል ይሄ የዚህም ቤት ኮርኒስ የሚያልፍ ጣዖት አለ ኤርፖርት ውስጥ የተቀመጠ ማለት ነው። አይታችኋል። እግዚአብሔር ማን ነው ብትሉት እግዚአብሔር ይሄ ነው ይላችኋል የዛ ሀገር ሰው። እነዚህ ሰዎችስ በንጹህ ልብ አምላካችን ይሄ ነው ያድነናል ያልነውም ደግሞ መጥቶ አድኖናል። ስለዚህ ከዚህ ውጪ አምላክ የለም ይላሉ በንጹህ ልብ። እግዚአብሔር ይመስገን። አረ ሃሌሉያ ወዳጆቼ፣ እግዚአብሔር ይሄ ነው የምንልበት፣ ፊት ለፊት ግርማውን የምናይበት፣ ኃይሉን የምናይ፣ ልባችን ጥርት ብሎ እግዚአብሔርን የምናመልክበት። ከሕግ መጽሐፍ አንደኛው ምንድን ነው? በፍጹም ልብ ያረል ቅድም ስንዘምር የነበረው በፍጹም ልብ በፍጹም ነፍስ ጌታ አምላክን ምን በል ነው የሚለው፣ አምልክ አይደለም። በፍጹም ልብ ሰው አሁን ማምለክ አይችልም። በፍጹም ልብ በንጹህ ልብ ማምለክ አይችልም። ብዙ ነገር ልቡን የሚጎትተው ነገር አለ። የዛኔ ግን ጥሩ የሆነ የልብ ንጽህና አለ። አምላካችን እግዚአብሔር አምላክ ነው ስንል በሙሉ ልብ ነው የምንለው። ኢየሱስ ጌታ ነው። በሙሉ ልብ በሙሉ ድፍረት እግዚአብሔር ጌታ ነው፣ ኢየሱስ ጌታ ነው እንላለን። የንጽህና ጊዜ ይሆናል። እግዚአብሔር ይመስገን። ኢሳይያስ 66:23 እናንብብ። ኢሳይያስ 66:23። እንደዚህ ይላል፣ እንዲህ ይሆናል በየመባቻውና በየሰንበቱ ሥጋ ለባሽ ሁሉ በፊቴ ይሰግድ ዘንድ ዘወትር ይመጣል ይላል እግዚአብሔር። መጥተውም በእኔ ያመጹብኝን ሰዎች ሬሳቸውን ያያሉ ትላላችሁ፣ አይሞቱምና እሳታቸውም አይጠፋምና ለሥጋ ለባሽ ሁሉ አጸያፊ ነገር ይሆናል ይላል። ቁጥር 23 እንግዲህ እንዲህ ይሆናል በየመባቻውና በየሰንበቱ ሥጋ ለባሽ ሁሉ በፊቴ ይሰግድ ዘንድ ዘወትር ይመጣል ይላል እግዚአብሔር። ሁሉም መጥተው በንጹህ ልብ እግዚአብሔር ፊት ምን ያደርጋሉ? ይሰግዳሉ።
ንጹሕ ልብ ይዘው መጥተው እግዚአብሔር ፊት ይሰግዳሉ። እግዚአብሔር ይመስገን። አንድ ብቻ ከዚህ ልጨምርላችሁና ከዛ የመጨረሻ አንድ ሀሳብ አለኝ፣ እሱን ተናግሬ እንጨርሳለን። ዘካርያስ 13:2 ላይ እናንብብ። ዘካርያስ 13:2። በዚያን ቀን ይላል የሰራዊት ጌታ እግዚአብሔር የጣዖታትን ስም ከምድር አጠፋለሁ። ከምድር ነው የሚለው፣ by the way ከሆነ ሰፈር አይደለም። ከምድር አጠፋለሁ፣ ከዚያም በኋላ አይታሰቡም። ደግሞ ሐሰተኞችን ነቢያትና እርኩስ መንፈስ ከምድር ላይ አስወግዳለሁ። ማንም ደግሞ ትንቢት ቢናገር የወለዱት አባቱና እናቱ አንተ በእግዚአብሔር ስም ሐሰትን ተናግረሃልና በሕይወት አትኖርም ይሉታል። ትንቢትንም ሲናገር የወለዱት አባትና እናቱ ይወጉታል በክፋት፣ በዛ ቀን ቢሆን ማለት ነው። በዚያን ቀን ነቢያቱ ሁሉ ትንቢትን ሲናገሩ እያንዳንዱ ስለ ራእዩ ያፍራል፣ ያታልሉም ዘንድ የማቅ ልብስን አይለብሱም። እርሱ ግን ከታናሽነቴ ጀምሮ እያለ። ስለዚህ በዛ ጊዜ የሚሆነው ነገር ምንድን ነው መሰላችሁ? የአመፅ ነገር ሁሉ ከምድሪቱ ላይ ምን ይላል? ይወገዳል ይላል። አንዳንድ ቃላቶች double fulfillment ስላላቸው ይህንን ከዚህ በፊት ነግሬያችኋለሁ። ሁለት ተፈጻሚነት ስላላቸው እስራኤል ላይ የሚፈጸማሉ፣ አልፎ ሺህ ዓመት መንግስቱ ላይ የሚፈጸማል። ለምሳሌ ሕፃን ተወልዶልናል ሲል ኢሳይያስ ከሚስቱ ሕፃን ተወልዶለታል። ዋናው ትንቢት ግን የትኛው ነው? እዛ ጋር አልፎ ደግሞ ኢየሱስ ክርስቶስ መወለዱ ነው ትልቁ ትንቢት ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄንን እናያለን። በመጨረሻ ሳይሆን አምስተኛ አንድ ጥቅስ ብቻ ላንብብና አምስተኛ ላይ ከዛ ወደ ስድስተኛ ሄጄ እጨርሳለሁ። አምስተኛ ላይ የሚሆነው ነገር ምንድን ነው? ኢየሱስ ክርስቶስ በዚህ በሚገዛበት ጊዜ የሚሆነው ሰዎች ሁሉ ረዥም ዕድሜ ይጠግባሉ። ረዥም ዕድሜ ወዳጆች፣ በሽታ የለም። የዛኔ በሽታ የለም። በሽታ ኃጢአተኛው ራሱ በሽታ የለበትም፣ አይኖርበትም። ራሱ ኃጢአተኛው ራሱ ረዥም ዕድሜ ይኖራል ነው የሚለው ቃሉ ሲናገር። የዛን የሚኖረው ጊዜ ኢየሱስ በዚህ ምድር ላይ በሚገዛበት ጊዜ neutral ሰዎች ይኖራሉ ብለናል። ምንም የማያውቁ ሰዎች ይኖራሉ ብለናል። እግዚአብሔር ዝም ብሎ ዓይኑ እንዳየች ጆሮ እንደሰማች አይበይንም ብለናል። አደለ እንዴ? ጣዖት የማያመልክ፣ ማንንም የማያመልክ ግን ደግሞ ስለ ኢየሱስም በዛ ጊዜ ያልሰማ ሊኖር ይችላል። ስለዚህ የሆነ ቦታ ላይ የሚገኝ ሰው ይኖራል። እነሱን ዝም ብሎ በፍርድ ዝም ብሎ ሽምድድ አድርጎ ወደ ዘላለም እሳት ግቡ አይልም። እድል ይሰጣቸዋል የተወሰነ ጊዜ። እነሱ ሰዎች ጌታን ባያምኑ ማለት ነው የዛኔ ረዥም ዕድሜ ይኖራሉ። ረዥም ዕድሜ ይኖራሉ። ኢሳይያስ መጽሐፍ ስለነዚህ የሚናገረውን አንድ ቃል እናንብብና ከዛ በኋላ ወደዚህ ወደ ስድስተኛው አልፈን እንጨርሳለን። ኢሳይያስ 65:20 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር። ኢሳይያስ 65:20 ላይ እንደዚህ ይላል። ከዚያም ወዲህ ጥቂት ዘመን ብቻ የሚኖር ሕፃን ወይንም ዕድሜውን ያልፈጸመ ሽማግሌ አይገኝም ይላል። አይገኝም። ጎልማሳው የ100 ዓመት ሆኖት ይሞታል፣ ኃጢአተኛውም የ100 ዓመት ሆኖት የተረገመ ይሆናል ይላል። መቼ? የዛኔ። ኃጢአተኛ የሚለው by the way በክርስቶስ ያላመነውን ነው። አሁን አይደለም፣ በዚህ ዘመን። ኃጢአተኛው በዚህ ዘመንማ በ30 ዓመቱም እየሞተ ነው። ኃጢአተኛው በዚህ ዘመን በ17 ዓመቱም እየሞተ ነው። ኃጢአተኛው በዚህ ዘመን በ70 ዓመቱም እየሞተ ነው። በዚህ ዘመን no አይደለም። የመጽሐፉን ክፍል ወደ ላይ ከፍ ብለን ስናይ እግዚአብሔር ምድሪቱን በሚጎበኛት ጊዜ ይላል። የዛን ጊዜ ኃጢአተኛ የሚባለው ያላመነው ሰው የዛኔ 100 ዓመት ይኖራል። 100 ዓመት ያለው by the way ኢሳይያስ በጊዜው ላይ በነበረ ጊዜ 100 ዓመት ትልቁ፣ ነቢዩ በተነበየበት ጊዜ 100 ዓመት ነበር ትልቁ ማለት ነው። በጣም እድሜ ጠግቦ ማለት ነው።
ለዛውም ታውቃላችሁ ሙሴ እድሜን አሳጥሮ ቆርጦ ቆርጦ 70 ዓመት አድርሶታል። ኢሳይያስ ግን ከሙሴም አልፎ ነው። እንዲሁ በጣም የተዝረከረከው እድሜ 100 ዓመት ነው አለ። 100 ዓመት። ነቢዩ ሙሴስ አይ ለሰው ከዚህ በኋላ 70ና 80 ይበቃዋል አለ። ከዛስ በኋላ ምንድን ነው አለ? ድካም ነው አለ። አያችሁ፣ ይሄ 100 ዓመት የሚለው የፍጹም ቁጥርነትን በጣም የበዛ እንደሆነን የሚያሳይ ቁጥር ነው የዛኔ። ስለዚህ ኃጢአተኛው maybe አላቅም የኖህን ዘመን ያክል ሊኖር ይችላል በዛ ሰዓት፣ የኖህን 1000 ዓመት ስለሆነ። By the way 1000 ዓመት የኖረ የለም። 969 አይደል የማቱሳላ 969 ዓመት ነው። የእንትና ደግሞ የእነ አዳም ደግሞ ከዛም ያነሰ ነው። 1000 ዓመት የደፈነ የለም እዚህ ምድር ላይ። እና የባቢሎን ንጉሶች ልክ ሲወጡና ሲነግሱ ንጉሶቹ ሞቅ እንዲላቸው ባለመዋሎቹም እንደሚሏቸው ታውቃል፣ ንጉሶ ይሏቸዋል። 1000 ዓመት ይንገሱ ይላሉ። አይታችኋል። No, 1000 ዓመት እነሱ አይነግሱም። 1000 ዓመት የሚነግሰው ጌታ ይመጣል። ኢየሱስ ጌታ ነው። አይ 1000 ዓመት የሚነግሰው ጌታ ይመጣል። ግን የባቢሎን መንፈስ ሁል ጊዜ imitate ያደርጋል ጌታን። አይታችኋል። ስለዚህ ምን ንጉሶ 1000 ዓመት ንገሱ ይላል። No, 1000 ዓመት የሚነግስ የለም። 1000 ዓመት ነጋሹማ ኢየሱስ ነው። ይሄማ በእድሜ ይወሰናል፣ በእድሜ ይገደባል። የመጨረሻ ሀሳብ እናንብብና እንጨርስ። የዛኔ personal የሆነ joy ይሆናል። ሰዎች personally በጣም ደስታ ውስጥ ይገባሉ። ዝም ብሎ ይፍለቀለቃሉ። አይታል። ይሄ መተከዝ አይደለም። አንዳንድ ጊዜ አይታችኋል። እዚህ እየበላን እየጠጣን እየሰራን የሆነ ነገር እያደረግን depression የሚባል ነገር አለ። ምንም በቃ ሳይጎልብን ኪሳችን እንትን ሳይል ግን depressed የሚያደርግ spirit አለ። አይታችሁ ከሆነ ወይ እኛም ባንሆን ሌሎችን attack ሲያደርግ እናየዋለን። ይህም መንፈስ ማለት ነው። በጣም የሚገርመው በኢየሱስ ክርስቶስ የአገዛዝ ዘመን ግን ሰዎች ዝም ብለው እንደ ሰባ አንበሳ ይዘላሉ። ክብር ለኢየሱስ ይሁን። ይዘላሉ እንደ ሰባ አንበሳ፣ ደስ ይላቸዋል፣ ይፈነጫሉ። ኑሮ እንዴት እንደሚጣፍጣቸው ንጉሱ ስለገዛ፣ ማዳን ስላደረገ፣ ኃይል ስላደረገ፣ ፍርዱ ስላልተዛባ፣ አያት እንዳየ ስለማይበይን ሰዎች በንጉሱ አገዛዝ በኢየሱስ አገዛዝ ደስ ይሰኛሉ፣ ደስ ይሰኛሉ። ኢየሱስ ጌታ ነው። ወዳጆቼ ሰዎች ሁሉ የግል ደስታን ማጣጣም ይጀምራሉ። የተወሰነ ጥቅስ ልስጣችሁና ከዛ በኋላ እንጨርሳለን። ኢሳይያስ ምዕራፍ 12 ቁጥር 3 ላይ ሄደን እናነባለን። ኢሳይያስ 12:3። By the way እነዚህን ጥቅሶች በሙሉ የሰጠኋችሁ ጥቅሶችን ሁሉ ምዕራፉን ሄዳችሁ ብታነቡት ከፍጻሜው ዘመን ጋር የተያያዘ ነው። ምዕራፎቹ በሙሉ ሄዳችሁ ብታነቧቸው ኢሳይያስ 12 ቁጥር 3 ከቁጥር 2 ጀምሮ ብናነበው ደስ ይለኛል። እንደዚህ ይላል፣ ወይም ከቁጥር 1 ጀምሮ፣ በዚያን ቀን አቤቱ ተቆጥተኸናልና ቁጣህንም ከኔ መልሰሃልና አጽናንተኸኛልና አመሰግንሃለሁ። እስራኤል ነች by the way የምትለው። ተቆጥቷት ነበር፣ አፍርሷት ነበረ፣ ወደ አሕዛብ በትኗት ነበረ። ከዛስ በኋላ መልሷታል፣ አጽናንቷታል። ከዛ አመሰግንሃለሁ። ከዛ እነሆ አምላክ መድኃኒቴ ነው፣ እግዚአብሔር ጌታ እግዚአብሔር ኃይሌና ዝማሬ ነው፣ መድኃኒትም ሆናለሁና በእርሱ ታምኜ አላፍርም ትላለህ ካለ በኋላ ቁጥር 3 ውሃንም ከመድኃኒት ምንጮች በደስታ ምን ታደርጋላችሁ? ትቀዳላችሁ። በደስታ በደስታ ሐዘን የለበትም። ከዛ ምንድን ነው personal joy ያስባለው ሲባል ዝማሬ አለው ውስጡ። አይታችኋል። ደስታ አለው ውስጡ፣ ፍንጥዝያ አለው ውስጡ። ከንጉሱ ምንጮች ሄዳችሁ ውሃ ስትቀዱ በዝማሬ ትቀዳላችሁ፣ በደስታ ትቀዳላችሁ። የገጠር ሰዎች ለዚህ ምሳሌ ናቸው። በፊት እና ውሃ ሊቀዱ ሲሄዱ እያዜሙ ይሄዳሉ።
የሆነ ገደል ሸንተረሩን ጋራውን ምናምን ሲሄዱ እያዜሙ፣ ግማሹ እያፏጨ፣ ሴት ከሆነች ደግሞ የሆነ እንጉርጉሮ እያንጎራጎረ ደስ ብሏት በሰፈሩ በምናምን በምናምን ትሄዳለች። ማሳያ ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ personal የሆነ joy ን የምንለማመድበት፣ joy የምንለው ይሄ ከውስጥ የሆነ ከውስጥ የመነጨውን ነው። ይሄ happiness አይደለም። Happen ከሚያደርግ ነገር የመጣውን አይደለም። ይሄ happiness ማለት ሎተሪ ሲደርሰን ነው። Happiness ከውጭ ነው። Happiness ሁል ጊዜ ከውጭ ነው። አንድ ነገር happen ከሚያደርገው ነው ደስ የሚለን። ከዛ በኋላ ሎተሪ ሲደርሰን ደስ ይለንና ሲያልቅብን ፍዝዝ ብለን እዛው ክልትው እንላለን። ይሄ ግን ከሎተሪ የሚጀምር አይደለም፣ ከውጭ የሚጀምር አይደለም። ከየት ነው የሚጀምረው? ይሄ ከውስጥ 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 ነው ይሄ የሚጀምረው። መፍለቅለቅ ውስጥ ላይ ዝም ብሎ መዘመር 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 ይላል። የሆነ ደስ ሲላችሁ፣ የሆነ ነገር ሲያገኛችሁ፣ spirit ሲያገኛችሁ by the way አይምሯችሁ ሁሉ የማያስተውለውን ዝማሬ አፋችሁ መዘመር ይጀምራል። ለካ ውስጣችሁ ነው እየዘመረ ያለው። ኢየሱስ ጌታ ነው። አረ ሃሌሉያ! የዛኔ የሚኖረው ደስታ perfect የሆነው ደስታ ነው የሚያገኘን። ደስ የምንሰኝበት ማለት በመኖር አናዝንም። ከጌታ ጋር በመኖር አናዝንም። አይታችኋል። ምንም አሁን እየከፋን የምንሄድበት አይደለም። ብንሄድ ወደ ጓደኞቻችን ደስ ብሎን ነው የምንሄደው። ጓደኞቻችን ጋር ስንሄድ እንኳን መጣህልኝ ይላሉ። እነሱም ደስ ብሏቸው ይቀበሉናል። ኢየሱስ ጌታ ነው። በቃ እንዴት የሚያምር ዘመን መሰላችሁ! አረ ሃሌሉያ! ኢየሱስ ጌታ ነው። አረ ኢየሱስ ይግዛል ለዘላለም። አረ አሜን። ኢሳይያስ ምዕራፍ 25 ላይ ከቁጥር 8 እስከ 9፣ ይሄን ቅድም ያነበብኩት ይመስለኛል፣ ግን እስቲ እናንብበው። አላነበብኩትም። ይሄን እንደዚህ ይላል፣ ሞትን ለዘላለም ይውጣል ይላል። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እንባን ምን ያደርጋል? ያብሳል፣ ያብሳል። የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና ይላል። ሰው አያለቅስም የዛኔ። ይሄ by the way በራእይ መጽሐፍ ምዕራፍ 21 ላይ አንብቤላችኋለሁ። ሞት ለዘላለም አይኖርም ይላል። በዛ ጊዜ ሐዘን ለዘላለም አይኖርም ይላል። እነሆ ሁሉን አዲስ አደርጋለሁ ያለው ጌታ እነዚህን ነገሮች ሁሉ ያጸዳቸዋል። ሰዎች ፊታቸው በእንባ ምክንያት አይበላሽም። ኧረ ሃሌሉያ! ደስታ ነው። የዛኔ የግል ደስታ ሰዎችን ይጎበኛቸዋል፣ ያገኛቸዋል። ኢሳይያስ 30:29 ላይ እየጨረስኩ ነው። ኢሳይያስ 30:29 ላይ እንዲህ ይላል፣ ዝማሬ በተቀደሰች አውደ ዓመት ሌሊት እንደሚሆን፣ ምሳሌ ነው ይሄ፣ እንደሚሆን ይላል። ዝማሬ ይሆንላችኋል፣ ወደ እግዚአብሔርም ተራራ ወደ እስራኤል አምባ ይመጣ ዘንድ እምቢልታ ይዞ እንደሚሄድ ሰው የልብ ደስታ ይሆንላችኋል ይላል። ኢየሱስ ጌታ ነው። የልብ ደስታ በተቀደሰች አውደ ዓመት ዝማሬ እንደሚሆን አይታችሁ ከሆነ እንቁጣጣሽ ከመግባቱ በፊት ያለው ምሽት ቤቱ ሁሉ ዶሮ ዶሮ ይሸታል፣ ዳቦ ዳቦ ይሸታል፣ ቴሌቪዥኑ ይከፈታል። ቴሌቪዥኑ ስለ አውደ ዓመት ነው የሚዘምረው። ቴፑ ስለ አውደ ዓመት ነው የሚዘምረው። ሰዎች ሁሉ የሆነ በቃ ድባቡ ያስታውቃል። ልክ እንደዛ ይልና እናንተ ጋር ግን ሲደርስ ይላል በዛ ጊዜ የልብ ደስታ ይሆንላችኋል ይላል። የልብ ደስታ፣ በልባችሁ ደስ ትሰኛላችሁ ይላል። እግዚአብሔር ይመስገን። በዛ ጊዜ ይሄ ሄዳችሁ አንብቡት። እውነቴን ነው። አሁን የሰጠኋችሁን ጥቅስ በሙሉ ሄዳችሁ አንብቡት። ከዚህ ጋር የተያያዘ ነው። የመጨረሻ ጥቅስ የምሰጣችሁ እዛው ኢሳይያስ 42 ላይ። ኢሳይያስ መጽሐፍን ብዙ የጠቀስኩላችሁ ለምንድን ነው? ኢሳይያስ መጽሐፍን ብዙ የጠቀስኩላችሁ ለምንድን ነው? የመሲሁ መጽሐፍ ይባላል። By the way በ theology ስታጠኑት የኢሳይያስ መጽሐፍ የመሲሁ መጽሐፍ ነው የሚባለው። ስለ መሲሁ ብዙ የተነገረ፣ መሲሁ እንዴት እንደሚገዛ፣ መሲሁ እንዴት እንደሚወለድ፣ መሲሁ እንዴት ስቃይ እንዳየ ኢሳይያስ 53፣ መሲሁ እንዴት ዋጋ እንደሚከፍል ብዙ የተናገረ መጽሐፍ ስለሆነ ከዚህ የተነሳ ነው። ንግስናውንም ይናገራል፣ መወለዱን ይናገራል፣ መሰቃየቱን ይናገራል፣ ዋጋ መክፈሉን ይናገራል። እንደገና ሺህ ዓመትም ደግሞ አገዛዙን ይናገራል። እልቅናም ደግሞ በትከሻው ላይ እንዳለ ይናገራል። እግዚአብሔር ይመስገን። የመጨረሻ ጥቅሳችን የሚሆነው ኢሳይያስ 42:10 ላይ እናነባለን። ስለ ግል ደስታ ነው እያነበብን ያለ ነው። ኢሳይያስ 42:10። እንደዚህ ይላል። ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ ደሴቶችና በእነርሱም ላይ የምትኖሩ ሆይ ለእግዚአብሔር አዲስ ዝማሬ ከምድር ዳርቻ ምስጋናውን ዘምሩ ይላል። ቁጥር 11 ዘምሩ ይላል። ምድረ በዳውና ከተሞቹ የቄዳርም ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ፣ በሴላ የሚኖሩ እልል ይበሉ፣ በተራሮችም ራስ ላይ ሆነው ይጩሁ፣ ለእግዚአብሔር ክብርን ይስጡት፣ ምስጋናውንም በደሴቶች ላይ ይናገሩ። እግዚአብሔር እንደ ኃያል ይወጣል፣ እንደ ሰልፈኞችም ቅናትን ያስነሳል፣ ይጮኻል፣ ድምፁንም ያሰማል፣ በጠላቶቹ ላይ ይበረታል ይላል። ስለ አርማጌዶን ነው የሚናገረው። ይበረታል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ግን ምንድን ነው? ዘምሩ ይላል። ሰው የሚዘምረው የልብ ደስታ ሲያገኝ ነው። ያዕቆብ ሲናገር ምን ይላል? ማንም ያዘነ ቢኖር ይላል አደለ? ምን ይላል? ይጸልይ ይላል። ደስ ያለውስ ቢኖር ይላል። ልቡ በጣም ደስ የተሰኘስ ቢኖር ይላል። ምን ይላል? ይዘምር ይላል። እግዚአብሔር ይመስገን። ምናልባትም በሺህ ዓመት መንግስቱ ሰምተናቸው የማናውቃቸው አዳዲስ የሆኑ ዝማሬዎች ይፈልቃሉ። ክብር ለኢየሱስ ይሁን። ሰምተነው የማናውቀው፣ አይተነው የማናውቀው የሙዚቃ ልቀት፣ አይተነው የማናውቀው ዜማ፣ አይተነው የማናውቀው እጅግ በጣም ውብ የሆነ ግጥም በዛ ጊዜ ለንጉሱ ለሰራዊት ጌታ ለእግዚአብሔር የሚዜምበት ጊዜ ነው። ምክንያቱም ከሰው የልብ ደስታ የሚፈልቀው ትልቅ የሆነ ዝማሬን ስለሚያመጣ ማለት ነው። እግዚአብሔር ይመስገን ወዳጆቼ፣ የዛን ጊዜ ከንጉሱ ጋር አብረን በወንበር ምን እናደርጋለን? እንቀመጣለን። እስቲ አሜን በሉ። እስቲ አላመናችሁም? የመጨረሻውን ጥቅስ ላንብብ። አላመናችሁም? ቆይ የመጨረሻ ራእይ መጽሐፍ ምዕራፍ 20 ላይ ያለውን ስለ ሺህ ዓመት መንግስት የአማኞችን ድርሻ ልንገራችሁና ልጨርስ። ራእይ መጨረሻ ራእይ ምዕራፍ 20 ከቁጥር 1 ጀምሮ ሳነብ እንደዚህ ይላል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶን፣ እርሱንም ዲያብሎስን ሰይጣን የተባለውን ያዘው፣ 1000 ዓመት አሰረው ይላል። ኢየሱስ በሚነግስበት ጊዜ ሰይጣን ይታሰራል። 1000 ዓመት አሰረው፣ ወደ ጥልቅም ጣለው፣ አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተምን አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። 1000 ዓመቱ ካለቀ በኋላ ከዛስ ዙፋኖችን አየሁ ይላል። ዙፋኖችን አየሁ ይላል። በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው ይላል። የትኞቹ ዙፋኖች ታዩ? ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውና ሰዎች ነፍሳት ለአውሬውም ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትንም አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ይላል። የመከራው ዘመን ሰዎች ናቸው እንደ ምሳሌ የተጠቀሱት፣ ግን በዛ ጊዜ ያመኑ ናቸው፣ ኢየሱስን ያመኑ ናቸው። ከእርሱ ጋር 1000 ዓመት ዙፋኑ ላይ ተቀመጡ ይላል። ስለዚህ ከመከራው በፊት ደግሞ ያመኑትስ አማኞች በደንብ ነው የሚቀመጡት። ኧረ አሜን አይደል እንዴ? ጳውሎስ ምንድን ነው ያለው? ከእርሱ ጋር አብረን እንገዛለን ብሏል። ኢየሱስ ጌታ ነው። ኧረ ሃሌሉያ! ከእርሱ ጋር አብረን ምን እናደርጋለን? እንገዛለን አለ። እነዚህ 1000 ዓመት አንገቶቻቸው የተቆረጠ ተመልሰው መጥተው ከእርሱ ጋር ምን ያደርጋሉ ይላል? ይገዛሉ። ኢየሱስ ያድናል። አረ ሃሌሉያ! ወዳጆቼ እግዚአብሔር ትልቅ ተስፋ ሰጥቶናል። መጥቶ ይወስደናል። ከኢየሱስ ጋር አብረን በደመና meet እናደርገዋለን። ከዛስ በኋላ እንመጣለን። በዚህ ምድር ላይ ፍርድ እናደርጋለን። ፍርድ እናደርጋለን። በጣም አንድ አስደናቂ እግዚአብሔር ቃል አለ እና አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ይመስለኛል ባለሳሳት፣ እናንተ እኮ ይላቸዋል። እርስ በርሳቸው ሲካሰሱ አይቶ ነው ጳውሎስ የሚናገረው እና ሲካሰሱ ይጠባጠባሉ እርስ በርሳቸው እዛው በቃ ቆሮንቶስ ውስጥ ጦር መማዘዝ ነው። በቃ ቷ ቷ ቷ ይደራረጋል። ከዛ ገርሞት እናንተ እኮ አላቸው እንዴ እንዴት ፍርድ ቤት ትሄዳላችሁ አለ። እንዴት ፍርድ ቤት ለዳኝነት፣ ፍርድ ቤት ለዳኝነት። አንዴ ቤልጅየም ብራሰልስ እያገለገልኩ ብራሰልስ ላይ አንድ church ተከፍሎ በሽማግሌዎች ምክንያት ተከፍሎ 70,000 ብር የ70,000 ዩሮ፣ 70,000 ዩሮ የመንግስት account ውስጥ ገብቶ ይኸው ዛሬ ሰባተኛ ዓመቱ ነው እስካሁን ድረስ። እና በዚህ ጋር ሽማግሌዎች አማኑኤል church ብለው እንትና፣ በዚህ ጋር ደግሞ New Testament አዲስ ኪዳን የሚል ቤተ ክርስቲያን፣ እችኛዋን አዲስ ኪዳን እዚህ ያለችውን አይደለም፣ አዲስ ኪዳን ብለው እኔ እግዚአብሔር ሲረዳኝ አንዱ church ሄጄ አገልግያለሁ። በኋላ ላይ ስሰማ 70,000 ዩሮ በሁለቱ ምክንያት ተይዞ ሰባተኛ ነው ስምንተኛ ዓመቱ ነው አለ እስካሁን ድረስ 70,000 ዩሮ። ከዛ እኔ እንደውም አንዱን ጠየቅኩት፣ አሳኩት፣ ምን አለ ታርቃችሁ ለመንግስት ለሀብታም መንግስት ከምትሰጡ ምን አለ እኛ ወንጌል ብንሰራበት እዛ ባካችሁ ገንዘቡን ስጡን አልኩት። ምን ላድርግ እናንተ ተጣሉ አለ። ግን በቃ ብሩን ግን ልቀቁልን ለኛ አልኩት። ምን ላድርግ? አይታችኋል። በጣም በጣም ከባድ ነው ወዳጆች። የዛ ሌባው የለም። በዛ ጊዜ ኢየሱስ በሚከብርበት ጊዜ ይሄ ሌባው የለም። በቃ ሰው ደስ ብሎት ጌታ ፊት በንጹህ ልብ እንትን ይላል። አሜን፣ ኧረ ሃሌሉያ። እና የነዛ የቆሮንቶስ ሰዎች ምን አደረጋቸው? አያቸውና እናንተ እኮ አላቸው፣ እናንተ እኮ እንኳን ፍርድ ቤት ልትሄዱ ቀርቶ አለ በመላእክት ላይ ምን ታደርጋላችሁ አለ፣ ትፈርዳላችሁ አለ። በመላእክት ላይ ራሱ የመፍረድን ስልጣን ሰጥቷቸዋል አለ። ይህ የሚያወራው ስለዛ ዘመን ነው። By the way የሚያወራው መፍረድን ስልጣን ሰጥቷቸዋል አለ። አይደለም ፍርድ ቤት ሄዳችሁ 70,000 ብር ልታስበሉ ቀርቶ አሁን ይህን ቤልጅየም ላይ ብትሄዱት 70,000 ብር ሁሉ ያውቀዋል፣ ሁሉ ያውቀዋል። ይህን 70,000 አሕዛብም ያውቀዋል። 70,000 እንደተያዘ እዛ እንደተያዘ imagine በሁለት ሽማግሌዎች መካከል ጎራ ተፈጥሮ ማለት ነው። እና ያለው ነገር እግዚአብሔር ግን ቸር አምላክ ነው። እኛ ለዚህ አልጠራንም። እችን ቆርጬ ነው ማውጣት። ለምን ስለሚያቆኝ እዛ እንዳይሰሟት ብዙዎቹ ስለሚከታተሉኝ። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። ኧረ ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ወዳጆቼ ጌታ ቸር አምላክ ነው። እስቲ ቆመን እንጸልይ፣ እናመስግን። እንዴት እድለኞች ነን እኛ! አይታችኋል። እንዴት እድለኞች ነን! ከንጉሥ ከኢየሱስ ጋር አብረን የምንከብር ሰዎች ነን። ኧረ ሃሌሉያ! በደስታ የተሞላ ሕይወት አለን። እኛ አሁን ደስታችን ጀምሯል፣ ኢየሱስን ካገኘን ጀምሮ። አይታችኋል። ደስታችን ጀምሯል። ምንም እንኳን በዓለም ሳላችሁ መከራ አለባችሁ ይላል ስለ አማኞች ሲናገር፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል። ክብር ለኢየሱስ ይሆን። በተሸነፈ ዓለም ውስጥ ነው ያለነው። ግን ሰይጣን በቃ አልሞት ባይ ተጋዳይ ሆኖ ነው ዛሬም እያቅራራ ነው፣ ግን ተሸንፏል። ደግሞ ለዘላለም የሚታሰርበት ጊዜ ደግሞ አለ። ለ1000 ዓመት የሚታሰርበት ጊዜ አለ። ሃሌሉያ! ሞትና ሲኦል ራሱ ተይዘው ወደ እሳት ባህር የሚጣሉበት ጊዜ አለ። ከእንግዲህ በኋላ ሞት ላይኖር፣ ጭንገፋ ላይኖር፣ ክብር ለጌታ ለኢየሱስ ይሁን። ይሄንን ነው መጽሐፍ ሲናገር የንጉሱ ተስፋ ታላቁን ተስፋችንን የኢየሱስ ክርስቶስን መገለጥ እየተጠባበቅን ይላል የአሁኑ ኑሯችንን በቅድስና እናደርጋለን። ኧረ ሃሌሉያ! የአሁኑ ኑሯችንን በመቀደስ እናደርጋለን። ለምን? የሚመጣ መንግስት አለን፣ የምንወርሰው መንግስት አለን፣ ሰማያዊ መንግስት አለን። ክብር ለጌታ ለኢየሱስ ይሁን። ወዳጆቼ በዚህ ምድር ስናልፍ ብዙ ነገሮች ሊደርሱብን ይችላሉ። ነገር ግን ተስፋ ያለን ሰው ነን። ሃሌሉያ! ወላጆች እንደሌላችሁ ሰዎች አልተዋችሁም አለ። መጥቼ እወስዳችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ ያለ ጌታ ዛሬም በጌታ በኢየሱስ ስም ተስፋ ሰጥቶናል።
ክብር ለኢየሱስ ይሁን። ሃሌሉያ! አመስግኑት እስቲ ጌታን። ሃሌሉያ! አመስግኑት ወዳጆቼ። በእውነት እግዚአብሔር የልብ ደስታን ይመልሳል። እግዚአብሔር የልብ ደስታን ይሰጣል። እግዚአብሔር የልብ ደስታ እነዚህን 10 ሳምንታቶች ሙሉ እግዚአብሔር ሲያስተምረን ነበረ። ሰማያዊ ብርሃን ሲያበራልን ነበረ። የሰማይን እግዚአብሔር ምስጢር እየገለጠልን ነበር። ወዳጆቼ፣ እግዚአብሔር ምስጢርን እያስተማረን ነበረ። አቤቱ እናመሰግንሃለን፣ እናመሰግናለን። እኛ ከሚጠፉ ሰዎች አይደለንም። እኛ መንገድ ላይ ከሚቀሩ ሰዎች አይደለንም። እኛ ፍጻሜያችሁ ምንድን ነው ሲባል እኔ እንጃ አላቅም እንደ ስራዬ አንልም። ሃሌሉያ! እኛ በኢየሱስ አምነናል። በኢየሱስ አምነናል። ተስፋችን ኢየሱስ ነው። ክብራችን ኢየሱስ ነው። ድምቀታችን ኢየሱስ ነው። ማማራችን ኢየሱስ ነው። መድመቂያችን ኢየሱስ ነው። መዋቢያችን ኢየሱስ ነው። አቅማችን ኢየሱስ ነው። ስራችን ኢየሱስ ነው። ወዳጆቼ ፍጻሜያችን ኢየሱስ ነው። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! በኢየሱስ የከበረ ማንነት አለን። በኢየሱስ የዳነ ማንነት አለን። በኢየሱስ የተወደደ ማንነት ተሰጥቶናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኧረ ሃሌሉያ! ወዳጆቼ ጉልበት እየከዳ የሄደበት ጊዜ የአሁን ጊዜ ነው። ምግቡ አቅም ያጣበት ጊዜ የአሁን ጊዜ ነው። ሰዎች በልተው አቅም የማይኖራቸው ጊዜ የአሁን ጊዜ ነው። መድኃኒቱ አቅም ያጣበት ጊዜ የአሁን ጊዜ ነው። አየሩ የተበከለበት ጊዜ የአሁን ጊዜ ነው። ድንገት የቆምንበት መሬት እንኳን የሚከዳን ጊዜ፣ ተንሸራቶ ብዙ ሰዎች የሚሞቱበት ጊዜ የአሁን ጊዜ ነው። ወዳጆቼ ይሄ ጊዜ ያልፋል። እግዚአብሔር ተስፋችንን ኢየሱስን ይልክልናል። ይመጣል ኢየሱስ። ሃሌሉያ! ኢየሱስ ይመጣል። እስቲ ጮኻችሁ ኢየሱስ ይመጣል በሉ እስቲ። ኧረ ሃሌሉያ! እዚህ ጉባኤ ሰው አለ አይደለ? እስቲ ጮኻችሁ ኢየሱስ ይመጣል በሉ እስቲ። ክብር ለኢየሱስ ይሆን። ኢየሱስ ይመጣል። ኢየሱስ ይመጣል። ዛሬም ይህን ተስፋ የሚያጨልመውን መንፈስ እንቃወመዋለን። በኢየሱስ ስም እናፈርሰዋለን። በኢየሱስ ስም እናፈርሰዋለን። ተስፋችን ሰማያዊ ነው። ሃሌሉያ! ተስፋችን የጌታ ተስፋ ነው። ተስፋችን የንጉሳችን መንገስ ነው። ተስፋችን ኢየሱስ ሲመጣ የሚከብርበት ክብር ነው። እሱ ሲከብር አብረን እንከብራለን። ኧረ ሃሌሉያ! እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን። ለዘላለም ተመስገን፣ ለዘላለም ተመስገን። ሃሌሉያ! አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የምሕረትህን ብዛት አልችልም ልገልጸው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው። ሃሌሉያ! የፍቅርህን ብዛት አልችልም ልገልጸው። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር የመረጥከኝ ተባረክልኝ፣ የመረጥከኝ ተባረክልኝ። የፈሰሰው ሃሌሉያ። አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሃሌሉያ። ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው፣ የምሕረትህን ብዛት አልችልም ልገልጸው። ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሃሌሉያ፣ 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 ሃሌሉያ። ወዳጆቼ እስቲ እንጸልይ ጥቂት። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። እኔ በአምላኬ ፊት ለመጸለይ ዝግጁ ነኝ። ሃሌሉያ። ጌታዬን ለመገናኘት በክብር መንፈስ ልገናኘው፣ በኃይል ልገናኘው፣ በብርቱ ኃይል ልገናኘው፣ ጌታ በሰጠኝ ኃይል ልገናኘው፣ ባፈሰሰልኝ ጸጋ ልገናኘው። ሃሌሉያ። ወዳጆቼ በገባሁበት ቦታ ላይ ሁሉ ትዝ ይለኛል፣ ኢየሱስ ይመጣል እላለሁ። ሃሌሉያ። ኢየሱስ ይመጣል እላለሁ። ይህን ተስፋ ተሞልቻለሁ። ይህን ኃይል ተሞልቻለሁ። ይህን የክርስቶስን መንግሥት ተሞልቻለሁ። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ጌታዬ ሆይ በስምህ ውስጥ ያለ ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። አባቴ ሆይ በስምህ ውስጥ ያለ ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ወዳጄ ሆይ በስምህ ውስጥ ያለ ኦ ግሩም ኃይል ነው። ኦ ፈዋሽ ኃይል ነው። ኦ ፈዋሽ ኃይል ነው። ወዳጄ ሆይ በስምህ ውስጥ ያለ ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። አባቴ ሆይ በስምህ ውስጥ ያለው ግሩም ኃይል ነው። ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው። አባቴ ሆይ በኢየሱስ ውስጥ ያለው ግሩም ኃይል፣ ሃሌሉያ፣ ግሩም ኃይል፣ ኦ ግሩም ኃይል ነው። አባቴ ሆይ በኢየሱስ ውስጥ ያለው ግሩም ኃይል ነው። ግሩም ኃይል ነው። ኦ ግሩም ኃይል ነው። ወዳጄ ሆይ በኢየሱስ ስም ያለው ነገራችሁን እግዚአብሔር ያድሰው። በጣም ሰለቸኝ የምትሉትን ነገር፣ በቃኝ ከዚህ በኋላ የምትሉትን ነገር እግዚአብሔር መፍትሄ ያምጣለት። አሁን በኢየሱስ ስም ውስጥ ኃይል አለ። ሃሌሉያ! ዛሬ እግዚአብሔር የታከታችሁን ነገር ዘወር ያርግላችሁ። ሐዘንና ትካዜ ከጽዮን ይሸሻል ይላል ኢየሱስ ክርስቶስ። በመንፈስ አሁን ይህንን ሐዘንና ትካዜ ዘወር ያድርግ። አሁን የእሱ አገዛዝ በኃይል በመካከላችን ይፍጠን። አሁን ኢየሱስ ክርስቶስ ጌታ ነው። ወዳጆቼ የመንፈስ ቅዱስ ኃይል ይግዛን አሁን፣ ይበርታብን አሁን ሙሉ አገዛዙ እስከሚመጣ። አሁን በድንግዝግዝ አለን ይላል ጳውሎስ ሲናገር፣ ነገር ግን ወደፊት ፊት ለፊት እናየዋለን ይላል። ኢየሱስ ጌታ ነው። ፊት ለፊት እናየዋለን፣ እንገናኘዋለን ይላል። ክብር ለኢየሱስ ይሁን። ሃሌሉያ። እንቅፋት ይወገዳል የዛኔ፣ እንቅፋት ሁሉ ይወገዳል የዛኔ። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ተባረክ ቅዱስ አባታችን፣ ተመስገን ቅዱስ አባታችን፣ ከፍ እናደርግሃለን። ስለ ወንድሞቼ፣ ስለ እህቶቼ፣ በዚህ ስላሉ እናቶቼ፣ አቤቱ ስለ ብላቴኖች እናከብርሃለን። ተያይዘን የመንግስት ወራሾች ስላደረግከን፣ አንዳችንም ስለማንጎድል እናመሰግንሃለን።